Guys ኦቼ፣ አሁን እንደዚህ እቃ ላይ አድርጌው ቅዝቅዝ ብሏል ማለት ነው። አሁን ፊቴ ላይ መቀባት ብቻ ነው የሚቀረኝ። ፊቴን ደግሞ ተቀብቼ አሳያችኋለሁ ማለት ነው። ሰላም ሰላም ቤተሰቦቼ፣ እንዴት አመሻችሁ? ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የመጣሁትኝ አብሽ ነው። ያው በእንግሊዝኛው black seed፣ magic seed ይሉታል ማለት ነው። እና አረቦቹ ደግሞ ሀልባ እያሉ ይጠሩታል። በአረብኛ እዚህ ጋር ስም አለው። በአረብኛ ማንበብ ትችላላችሁ ማለት ነው። እንግሊዝኛ blue። Hey guys ኦች፣ ሰላም ነው ወይ? እንደምናላችሁ አለው። እኔ ደህና ነኝ። ዛሬ ደግሞ የፊት ማስክ ለመስራት፣ scrub ወይም ማክስ ለመስራት ይዤላችሁ የመጣሁትኝ አብሽ ነው። Magic seed በእንግሊዝኛው ነው። አረብኛው ደግሞ ህልባ ይባላል። እንደ የአረብ ሀገሩ አጠራሩን ካልተለያየ ያው እኔ ባለሁበት ቦታ ህልባ ተብሎ ነው የሚጠራው ማለት ነው። ያው እንደምታዩት በአረብኛም የተጻፈ አለው። አረቦች ሱቅ ነው እና እኔ ገዛሁት ማለት ነው። ቀጥታ ምንድን ነው የምናደርገው? 2 ማንኪያ ነው የምጠቀመው ማለት ነው። አሳያችኋለሁ guys ኦች። ይኸውላችሁ 2 የሾርባ ማንኪያ አብሽ በእንትን ላይ በእሳት በምጥድበት እቃ ላይ፣ ብረት ድስት ላይ አዘጋጅቻለሁ እና ውሃ ጨምርበታለሁ ማለት ነው። ከስል ትኩስ ስለሆነ ድምጽ ሊሰማችሁ ይችላል። ውሃ ጨምሬያለሁ። ውሃ የጨመርኩትኝ ሩብ ነው ማለት ነው። ውሃ የጨመርኳት ውሃ በእችን በምታክል bottle ነው የጨመርኩት ማለት ነው። ሩብ ነው መጠቀም ያለብን። ይሄኛው ፍልቅልቅ ሲል ለ10 ደቂቃ ነው የምንጠብቀው። 10 ደቂቃ በደንብ መፍለቅለቅ አለብን። ከተፍለቀለቀ በኋላ እንመለሳለን ማለት ነው። Color ኡን ይይዛል እስከዛ ተፍለቅልቆ። ያው እንደ ሀገራችን ቆንጆ የአብሽ አይደለም። እዚህ ጋር የከሳ አብሽ ልበለው፣ የከሳ አብሽ። Okay እኔ ቤተሰቦች፣ ያው የጣድኩት አብሽ እንደዚህ እየተፍለቀለቀ ነው። ከ20 ደቂቃ በላይ ሆኖታል። አንድ 25 ደቂቃ ይሆነዋል ማለት ነው። በጣም በቃው ተንተክትኳል ማለት ነው። ይኸውላችሁ እንደዚህ ቢጫ ሆኗል። ደስ ይላል ማለት ነው። በጣም ቢጫ ሆኗል። ምንድን ነው የምናደርገው አሁን? ውሃውንና ፍሬውን እንለያለን ማለት ነው። ፍሬውን scrub መቀባት ትችላላችሁ። ፈጭታችሁ እጃችሁን፣ እግራችሁን፣ ፊታችሁን scrub መቀባት ትችላላችሁ ማለት ነው። አብሹን ፈጭታችሁ ውሃውን ደግሞ ለፊታችን ማስክ መስሪያ እንጠቀምበታለን ማለት ነው። አሁን እዚህ ጋር ያበቃል። መልሼ እንገናኛለን ማለት ነው። እዚህ ጋር እንደምታዩት ማለት ነው ቱርኪያ coffee ጨምሬበታለሁ። Arabic coffee ማለት ቱርኪ ጋዋ ጨምሬበታለሁ። ቡና ማለት ነው። የቱርክ ቡና ነው። አንድ ጨምሬበታለሁ። እዚህ ጋር ደግሞ አብሹንና ውሃውን ለብቻው ላይ ይቻለው። እዚህ ጋር ውሃው ለብቻ እንደዚህ ያለ የአብሽ ውሃ፣ እዚህ ጋር ደግሞ አብሹ አለን ድፍኑ ማለት ነው። Scrub ለመስራት ብዙዎቻችን የአብሹን ሽታ የማትወዱ ከሆነ cinnamon መጨመር ትችላላችሁ ማለት ነው። ይኸው cinnamon አለ እዚህ ጋር፣ ቀረፋ ማለት ነው። ቀረፋ ትጨምራላችሁ። እኔ ሽታው የአብሹ ሽታ ጣዕሙ ማዛው ደስ እንዲል አንድ የሾርባ ማንኪያ ቀረፋ ጨምርበታለሁ እዚህ ጋር ማለት ነው። ይሄ scrub የምንቀባ ነው። እጃችን እግራችን ሊሆን ይችላል። አብሽ በተፈጥሮ እንትን አለው፣ ምንድን ነው፣ በጣም ለስላሳና ምንድን ነው የሚባለው አላቅም፣ የመሳብ ባህሪ ያለው ዘፍዝፈን ስናሳድረው ራሱ ማለት ነው የተፈጨውን። ይሄም የዛ አይነት style ስላለው ፈጭተን ብቻ መቀባት ነው። በጣም ነው እጅም ያለሰልሰው። ፊታችንንም እንደዛ ፊታችሁን መቀባት ትችላላችሁ ማለት ነው። Okay፣ ከዛን እዚህ ጋር ደግሞ የምንሰራው በ corn የበቆሎ ዱቄት እና ቡና አድርገን ውሃውን አድርገን እንሰራለን። ያው ለራሴ ብቻ ነው፣ ለፊት ለእኔ ብቻ ስለምጠቀም አንድ የበቆሎ ዱቄት ነው የጨመርኩት፣ አንድ ቡና ነው የጨመርኩት ማለት ነው። ከዛን ዘይታችንን ደግሞ ትንሽዬ olive oil ነው የምጨምርበት፣ ትንሽዬ ነው የምጨምረው፣ ያው ፊታችን እንዳይደርቅ ማለት ነው። በምንቀባ ሰዓት ፊታችን ላይ ማሳጅ ስናደርገው እንትን እንዲኖረው ማለት ነው፣ ቅባት እንዲኖረው። ስለዛ እኔ የሚበቃኝን ያክል ነው የምሰራውና ያው እዚህ ጋር ቢቀዘቅዝ ይመረጣል፣ የበቆሎ ዱቄቱ እንዳይጓጉልብን ማለት ነው። ስለዛ እንደዚህ አድርገን እንትን እንለዋለን ማለት ነው፣ እናደበላልቀዋለን። ከዛ ቀጥታ እሳት ላይ ወስደን ነው እንትን የምንለው። ትንሽዬ እሳት ነው የሚፈልገው፣ ብዙ አይደለም። ያው እንደዚህ አሁን ተዋህዷል። Direct ምንድን ነው የምናደርገው? ያው coffee ነው ያለው፣ የበቆሎ ዱቄት ነው የተበጠበጠበት እንትን ደግሞ የአብሽ ውሃ ነው ማለት ነው። ኮፊ ለማድረግ መብታችሁ ነው። በነጩ ዱቄትና በዱቄቱ ያው በቆሎ ዱቄት መሆን አለበት ማለት ነው። ከዛ ምንድነው የምናደርገው? ትንሽዬ እሳት ላይ ጣድ እናደርገዋለን ማለት ነው። Okay የኔ ቤተሰቦች፣ ይኸውላችሁ እኔ እንደዚህ አድርጌዋለሁ ማለት ነው። አሁን በቃው ማለት ነው። ትንሽ እሳት ነው የምናስነካው እና እንደዚህ ሆነ ነው ፊታችን ላይ ነው የምንቀባው ማለት ነው። የፊታችንን ማክስ ነው የሰራነው። ያው ጥቁር ላለባችሁ ልጆች የሚያስወግድ ነው። እኔ በዚህ ነው እንዳለ የምጠቀመው ማለት ነው። በቃ አሁን ወደ እቃችን ላይ okay፣ ይኸው ወደ ቁመቱ ነው መሰለኝ guys ኦቼ። አሁን እንደዚህ እቃ ላይ አድርጌው ቅዝቅዝ ብሏል ማለት ነው። አሁን ፊቴ ላይ መቀባት ብቻ ነው የሚቀረኝ። ፊቴን ደግሞ ተቀብቼ አሳያችኋለሁ ማለት ነው። Guys ኦቼ እንግዲህ ያው መስተዋት ላይ እያየው ነው የሚቀባው። እኔ መስተዋት ላይ እያየው እቀባለሁ፣ እናንተ እዩ ማለት ነው። ያው እንደዚህ ማሳጅ ያደረግን የሜካፕ ብሩሽ ቢኖራችሁ ይመረጣል። በጣም ልስልስ ያለ ነገር ነው። በብሩሽ ብትቀቡት ይመረጣል። እኔ ያው ብሩሽ አላመጣውም ማለት ነው። የአፍንጫ አካባቢ ያለ ነገር ራሱ ያስወግዳል። ግንባሬ መቀዝቀዝ አለበት። የእሳት ብዙ ግለት የለውም በነገራችሁ ላይ፣ ያው ትንሽዬ ብቻ ነው እሳት ማስነካት ያለብን። 50 ሰከንድ ያልሞላ ማለት ነው። ለብ ብቻ። ተፈጥሯዊ ነገር ነው። ቤት ውስጥ ባለ ነገር ነው የምታዘጋጁት። ዘቀዘቅኩ እንትን አልኩትኝ። ይሄው ይበቃኛል። ተቀብቻለሁ። ጓደኛዬ ማለት ትቀባለች ማለት ነው። ያው እንደዚህ እንደዚህ ተቀብቼ ጨርሻለሁ ማለት ነው። ካሜራውን ላቁመውና ወደ ፊት ለፊቴ ላዞረው፣ ብዙም አልገባም። Guys ኦቼ ያው ፊቴን ተቀብቼ ጨርሻለሁ ማለት ነው። ትንሽ አንድ 20 ደቂቃ መጠበቅ አለብኝ ፊቴ እስከሚደርቅ ድረስ። ከዛ ፊቴ ከደረቀ በኋላ መልሰን እንገናኛለን ማለት ነው። ምርጥ scrub ነው ለፊታችሁ፣ ማክስ ቆንጆ ነው። ምግብ የምታበስሉ ልጆች ፊታችሁ እንዳይጎዳ፣ በተለይ ደግሞ እዚህ አይናችሁ ጥግ ጥግ እና እዚህ አይናችሁ ከስር ማለት ነው በደንብ መቀባት አለባችሁ። አይበላችሁ የአብሽ የቡና እንዲሁም ደግሞ የበቆሎ ዱቄት ውህድ ነው። አብሻችን አፍልተን በውሃው ነው የምንጠቀመው። አብሽንም እንደዚሁ ደግሞ ለእጃችን ለእግራችን scrub መስራት እንችላለን ማለት ነው። Cinnamon በመጨመር ይሄ ቡና ነው ያለው፣ የቡና ጠረን ነው ያለው፣ ደስ ነው የሚለው ማለት ነው። ከስር እጄን እየታጠብኩ ነው፣ የውሃ ድምፅ አለ ማለት ነው። እና ውዶችዬ ፊቴ ከደረቀ በኋላ ታጥቤ እመለሳለሁ ማለት ነው። አሁን እዚህ ጋር በቃ ነው guys ኦቼ፣ ያው ፊቴን ተቀብቼ ጨርሻለሁ ማለት ነው። ትንሽ አንድ 20 ደቂቃ መጠበቅ አለብኝ ፊቴ እስከሚደርቅ ድረስ። ከዛ ፊቴ ከደረቀ በኋላ መልሰን እንገናኛለን ማለት ነው። ምርጥ scrub ነው ለፊታችሁ፣ ማክስ ቆንጆ ነው። ምግብ የምታበስሉ ልጆች ፊታችሁ እንዳይጎዳ፣ በተለይ ደግሞ እዚህ አይናችሁ ጥግ ጥግ እና እዚህ አይናችሁ ከስር ማለት ነው በደንብ መቀባት አለባችሁ። አይበላችሁ የአብሽ የቡና እንዲሁም ደግሞ የበቆሎ ዱቄት ውህድ ነው። አብሻችን አፍልተን በውሃው ነው የምንጠቀመው። አብሽንም እንደዚሁ ደግሞ ለእጃችን ለእግራችን scrub መስራት እንችላለን ማለት ነው። Cinnamon በመጨመር ይሄ ቡና ነው ያለው፣ የቡና ጠረን ነው ያለው፣ ደስ ነው የሚለው ማለት ነው። ከስር እጄን እየታጠብኩ ነው፣ የውሃ ድምፅ አለ ማለት ነው። እና ውዶችዬ ፊቴ ከደረቀ በኋላ ታጥቤ እመለሳለሁ ማለት ነው። አሁን እዚህ ጋር በቃ ነው guys ኦች፣ ይሄን በጣም ድርቅ ብሏል ማለት ነው። አሁን መታጠብ አለብኝ። ታጥቤ ታዩኛላችሁ ማለት ነው guys ኦችዬ። ያው እንደዚህ ሆኜ መጥቻለሁ ማለት ነው። መጨረሻው ይሄንን ይመስላል። ይኸው በተለይ ማታ ማታ ኢንተርኔት ላይ የምናመሽ ልጆች አይናችን ስር ይጠቁራል። ምግብ ደግሞ ምንሰራ የ oven ኑ ሙቀት ፊታችን ላይ እንትንና ጥግ ጥጉ ላይ የመሸብሸብ ባህሪ ያመጣልና ስለዛ ይሄንን ውህድ ተጠቀሙት። እኔ ብዙ ጊዜ እጠቀማለሁ ማለት ነው። ተጠቀሙ እና ወድጄው ነው የምጠቀመው። በተግባር ፊቴ ላይ አሳይቻችኋለሁ። ብዙውን ጊዜ ፊታቸው ላይ የማይጠቀሙ ሰዎች እጃቸው ላይ ነው የሚያሳዩት፣ ለፊት የማይሆን ከሆነ ማለት ነው። የእጅ scrub ምናምን ለመስራት ለቪዲዮ ብቻ የሚጠቀሙበት ከሆነ ማለት ነው። ይሄ ትክክለኛ ውህድ ነው። ፊታችን የምንጠቀመው ነው። ቤት ውስጥ ያለ ነገር ነው። ብንጠቀመው ፊታችን አይጎዳም። ለማንኛውም ፊት የሚሆን ነው ማለት ነው። ተጠቀሙት። እኔ ይኸውላችሁ ያው እየተጠቀምኩት ይሄንን እመስላለሁ። እንግዲህ ተጠቀሙት ነው የምለው። እኔ ወድጄዋለሁ። ስለተከታተላችሁኝ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ምሽት ይሆንላችሁ። መልካም ቆይታ እላለሁ። በጣም ነው የማመሰግነው። ክበሩልኝ። ሁሌም ለምታደርጉልኝ ማበረታታት እንዲሁም share እያደረጋችሁ የምታበረታቱኝ ልጆች ክበሩልኝ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ለዛሬ የነበረን ቪዲዮ እዚህ ጋር ያበቃል። ቀጣይ በአዲስ ቪዲዮ እንድንገናኝ ለቤቴ አዲስ የሆናችሁ subscribe አድርጉ፣ like፣ comment አድርጋችሁ አስቀምጡልኝ። ሀሳባችሁን ለመግለጽ comment ላይ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ምግብም የምትፈልጉት ነገር ካለ ጥያቄ ጻፉልኝ፣ እሰራላችኋለሁ ማለት ነው። የምትፈልጉትም scrub ካለ ይዤላችሁ እመጣለሁ። የተለያዩ ውህዶች የምትፈልጉ ከሆነ በስነ ውበት ላይም እመጣለሁ ማለት ነው። በዚህ አጋጣሚ ይህንን ቪዲዮ የምታዩ በ share መታችሁ ማለት ነው። Like፣ sub፣ comment በማድረግ ቤተሰብ ይሁኑ። አመሰግናለሁ ስለተከታተላችሁኝ። በሰላም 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 ቆዩልኝ ማለት እወዳለሁ። ቻው።